ምን ተባብለን ነበር? አንተ ምን ተባብለን ነበር? ምን አቅደን ነበር በአዲስ ዓመት?
እርግጠኛ ነኝ ይህንን የሚከታተሉ ሰዎች፣ እርግጠኛ ነኝ ደውሉ ቢባል እዛ ጣቢያ ላይ 100 200 ሰው ታገኛለሽ የሚያሳክማቸው ሰዎች
አሉ፣ ተደርድረዋል። ወጣት ዘፋኞች አሉ፣ ወደፊት የሚመጡ ተስፋ የሰነቁ ልጆችም እንዳሉ ሆነው ለእኔ ሲዘፍን የሚያስደስተኛው ማዲንጎ ነው። በጣም talented ነው፣ ጎበዝ ልጅ ነው።
አንድ ቀን ሌሊት 9 ሰዓት ላይ ይደውልልኛል። እንዴት ደወለ ብዬ አነሳው። ደህና ነህ አለኝ። ምን ሰምተህ ነው ስለው ይሄ መከረኛ ፌስቡክ መቼም መከረኛ ዩቲዩብ ሞታችንም ትንሣኤያችንም እዛ ላይ ሆኗል ዘንድሮ።
መጠሪያው ሄደ፣ መጠሪያው ሄደ፣ ክብራችን ሄደ። ሮባ ማዲንጎ ማዲንጎ እኮ ነው ደጉ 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 የኔ ዋዬ ክፋዮታሽዬ ምን ሆነ ይሆን ምን ሆነ ይሆን የኔ ጌታ ጥለኸኝ ሄድክ። እመጣለሁ ብለኸኝ ዋሸኸኝ ማዲንጎ ለምን ዋሸኸኝ? አንድ ሳምንት ጠብቀኝ አገኛለሁ ብለኸኝ ዋሸኸኝ።
ቃልሽን አድምጬ በመኖሬ ቃሌም በመስማትሽ ከገላዬም በላይ እስትንፋሴ ትሁን ሽልማትሽ። ፍቅር ቸር ማድረጉን በእኛ ታይቶ ታምኖ ተከበረ። ሰውን የሚያሳሳው ከነፍስ ወዲያ ሌላ ምን ነበረ? ውሰጃት እንግዲህ ውሰጃት ብያለሁ፣ ሕይወቴን ልሰጥሽ ተዘጋጅቼ። አንቺን የጣለልኝ ቸር አምላክ ይክበር፣ ለእኔ ባይልልኝ የታገኝሽ ነበር።
አንቺ ይብላኝ እንጂ አልል አልተመቼ፣ ላንቺ ይብላኝ እንጂ አልል አልተመቼ፣ እወዳታለሁ ማለት አይሰለች፣ እወዳታለሁ ማለት አይሰለች። ተራዬን
እናንተ ግን የምትወዱት በቃ አንድ ዘፋኝ ወይ አንድ
Okay፣ ለእኛ ከባድ ነው ጥያቄ። ለምን ብዙዎቹ ስለምናውቃቸው እንደ ሙያተኛ ለእኛ በዛ ውስጥ ሁሉ select አድርጎ ማምጣት። እኔ ደግሞ አሁን በግሌ በቃ ዘፋኞች አሉ ተደርድረዋል። ወጣት ዘፋኞች አሉ፣ ወደፊት የሚመጡ ተስፋ የሰነቁ ልጆችም እንዳሉ ሆነው ለእኔ ሲዘፍን የሚያስደስተኛው ማዲንጎ ነው። በጣም talented ነው፣ ጎበዝ ልጅ ነው። ብዙ ይጠበቅበታል። ሌሎች መጥራት ይቻላል፣ ግን አንድ ስለተባለ አንድ እኔ ይሄንን ወስጃለሁ።
የሚያውቅ ይመስላል። አዎ ማዲንጎ
ያውቃል ብዬ አስባለሁ።
ድገም ካልከኝ እሱ እንዳለው ማዲንጎ።
ማዲንጎን እጅግ አርጌ ባለው የድምፅ ተፈጥሮ እጅግ አርጌ አደንቀዋል።
ምን ተባብለን ነበር? አንተ ምን ተባብለን ነበር? ምን አቅደን ነበር በአዲስ ዓመት? ምን አቅደን ነበር?
አንዴ ቅዱስ ፓትርያርኩ እስከሚመጡ እየጠበቅን ስለሆነ ነው።
ተባብለን ነበረ። ምን ተባብለን ነበረ? ምን ብዬ ነበረ? ምን ብለህ ነበረ?
ግራና ቀኝ ለቀቅ አድርጉት። መንገድ መግቢያውን ለቀቅ አድርጉት። ካሜራ የሚያዛችሁ ቦታ ቦታ ይዛችሁ
በእያንዳንዱ በየዕለቱ እንቅስቃሴ ውስጥ በጣም ብዙ ድሆችን ያግዛል። በጣም ብዙ የታመሙ ሰዎችን እርግጠኛ ነኝ ይህንን የሚከታተሉ ሰዎች እርግጠኛ ነኝ ደውሉ ቢባል እዛ ጣቢያ ላይ 100 200 ሰው ታገኛለሽ የሚያሳክማቸው ሰዎች። በጉብዝናቸው ወቅት ብዙ ነገር ሰርተው ብዙ ነገር አድርገው አሁን ጧሪ የሌላቸው ጡረታ ላይ ያሉ ጡረታ የማያገኙ ትላልቅ አርቲስቶችን አጠገቡ እያደረገ ለሁሉም በየወሩ ደሞዝ እየቆረጠ መልካም ነገሮችን እንደሚያደርግ አውቃለሁ። በጣም የቅርብ ጓደኛዬም ስለሆነ ማለት ነው። በሚገርምሽ ሁኔታ ይሄ የልብ ውጤት ነው። እውነቴን ነው የምነግርሽ። ይሄ በቃ ልጁ በጣም ልቡ ቅን ስለሆነ ንጹህ ስለሆነ እግዚአብሔር አግዞት ነው ማለት እንደዚህ አይነት የክብር ስንብት በጣም የሚገርም ነው እና እግዚአብሔር ረድቶት ነው የሆነው። ይህንን በተመለከተ ይህንን ላደረጉ ሁሉ ለወዳጅ ዘመዶቹ፣ ለአድናቂዎቹ፣ ለመንግስት አካላት ከጠቅላይ ሚኒስትር ቢሮ ጀምሮ የአዲስ አበባ ከንቲባ ጽህፈት ቤት ተሳታፊ ነበሩ። ከትናንት ጀምሮ አንዳንድ ነገሮች ለማስተባበር እየሞከርን ነበርና ነገሮች ሁሉ በጣም የተሻሉ እንዲሆኑ፣ ዛሬ እንደዚህ የደመቀ በዓል እንዲሆን ትልቅ አስተዋጽኦ ላደረጉት ሁሉ እናመሰግናለን። ስም ከመቃብር በላይ ይኖራል፣ እውነት ነው። ይሄ ሁሉ የምታየው ህዝብ እሱን ለመሸኘት ነው የመጣውና እንደዚህ ባይሆን ጥሩ ነበረ። ለመልካም ቢሆን፣ ለሰርጉ ቢሆን፣ ለደስታው ቀን ቢሆን ጥሩ ነበረ። ግን ያው ደስ ሰርግና ሞት አንድ ነው እንደሚባለው ያው በሞቱም ደግሞ ይህን ክብር በማየታችን እኔም እንደ ወዳጅ፣ እንደ ጓደኛ፣ እንደ ኢትዮጵያዊነቴ በጣም እጅግ ደስተኛ ነኝ። ሌሎችም ይህንን መልካም ምግባር ቢከተሉ፣ የሚከተሉም አሉ። በእርግጥ ግን የሚከተሉ
እንዲህ አይነት sonority፣ እንዲህ አይነት የ vocal range ብዙ ጊዜ አይገኝምና ተኪዎቹን አሁን እያገኘን ያለን ይመስለኛል። በተለይ እዚህ የሚገኝ ከሆነ የሱን ፈለግ ተከትሎ የመጣ በመልክም ትንሽ ይቀራረበዋል። ማስተዋል እያዩ በጣም በጣም ትልቅ ድምፃዊ ነው። በ timbre ም ጭምር ይቀራረባሉ በድምፅ። በሱ ተስፋ እናደርጋለን። እንደሱ አይነት ልጅ ተክቶልን ስለሄደም ማዲንጎን በጣም አድርገን እናመሰግናለን።
ማዲንጎ አፈወርቅን በቅርብ ወዳጅነት አለን፣ እግዚአብሔር በሚያውቀው። ከሁሉም የማረሳው አንድ ቀን ሌሊት 9 ሰዓት ላይ ይደውልልኛል። እንዴት ደወለ ብዬ አነሳው። ደህና ነህ አለኝ። ምን ሰምተህ ነው ስለው ይሄ መከረኛ ፌስቡክ መቼም መከረኛ ዩቲዩብ ሞታችንም ትንሳኤያችንም እዛ ላይ ሆኗል ዘንድሮ። ያሳዝናል። የእውነት ብንሞት እንኳን ሰው እንዳይደነግጥ ቶሎ እንዳይደርስልን ነው ያደረጉት። ኃላፊነት የጎደላቸው ልጆች አሉ፣ ቤተሰብ አሉ፣ ትውልድ ምን ያህል ምን ይወርሳል የማይሉ ፍጹም ጨዋነትን ያልተላበሰ ኢትዮጵያውያን ናቸው ወይ እንዲህ የሚያደርጉት የማይባል ሊወገዝ የሚገባው የተሳሳተ ነገር ቤተሰብ ላይ ሕይወት ላይ ችግር ሊያመጣ የሚችል ነገር ይለቀቃልና ተደብድበህ ተፈንክተህ አየው ችግር ደርሶበታል የሞትክም መሰለኝ አለ። አይ አለው እግዚአብሔር ይመስገን። እግዚአብሔርን እንዲህ አልኩት አለኝ። ምን አልከው? ህልም በሆነ ብየው ነበር፣ ህልም ባደረገው ብየው ነበር አለኝ። አይ እግዚአብሔር ይመስገን አለው አልኩት። ብዙ ጊዜም እየደወለ በተለያዩ መልካም ስራዎች ላይ ይሳተፋል፣ ድሃ ይረዳል፣ ቤተ ክርስቲያንም ይረዳል። ብዙ ጊዜ እኛ ቤተ እግዚአብሔር ውስጥ ያሉ ሽፍቶች አሉ፣ በዓለም ያሉ መናንያን አሉ። ጎፈሬ ውስጥ ያለ ጽድቅ አይታወቅም። ኖሮ ያልጨረሰ ሰው ደግሞ በሰው ላይ አይፈርድም። ሚዛኑ ፈራጁ እግዚአብሔር ነው። ይህን ወንድም ግን በቅርበት አውቀዋለሁና ሰሞኑን ከመስቀል በዓል በኋላ ይህን የተፈጠረውን ስሰማ ወዲያው ደነገጥኩ። አንድ ወንድም ከአሜሪካ ደውሎ ምንድን ነው የምንሰማው? ይሄ የምንሰማው ነገር ህልም በሆነ ብዬ እየተመኘው ነው፣ እስቲ አጣራ ሲለኝ ስደውል ስልኩ ጥሪ አይቀበልም። ለካስ የሰዎችን ሁሉ ጥሪ በዚህ ዓለም የሚደወሉለትን ወዳጅ ዘመዶች ጥሪ ሰልችቶ በቃኝ ብሎ ከመድኃኔዓለም የተደወለውን ጥሪ ብቻ ተቀብሎ ወደ ሰማይ ወደ አባቱ ከተማ ሄዷል። ሕይወት እንደዚህ ነው። ጸሎት ስንጸልይ እንዲህ ነው። አባታችን ሆይ ብለን ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ነው። በሰማይ ያለው የእግዚአብሔር ፈቃድ በምድር ላይ ሆኖ ወንድማችን ወደማይቀርበት ሀገር ወደማይቀርበት ዓለም ሄዷል። እኔም ህልም በሆነ ብዬ ተመኝቼ ነበር፣ ግን ህልም መሆን አልቻለም። ለማመን የሚከብዱ ግን የሚታመኑ ነገሮች በዚህ ዓለም ላይ ይሆናሉ። ከነዛ መካከል አንዱ የወንድማችን የማዲንጎ ህልፈት ነው።
ልጁ የት አለች? አለች? እስቲ ነው በምልጃዋ ታቅልላችሁ። መድኃኔዓለም ክርስቶስ በቃ ይበላችሁ። እናታችን ይሄ ሁሉ የሚያዩት የሰው ልጅ ነው። ተመስገን ይበሉ። ከአሁን በኋላ እንዳያዝኑ። አጠቃላይ እዚህ የምታዩቸው ማንን ጠርቼ ማንን እተዋለሁ? ሁሉም ወንድሞቹ ናቸው። ሁሉም የሰው ልጆች ናቸው። ከአሁን በኋላ ሰው እህ እንዳይሉ እንዲያውም ነጭ ለብሰው ተመስገን አምላኬ ስለ አንዱ ልጅ ይሄን ሁሉ እሺ የሰጠኸኝ መድኃኔዓለም ይበሉ። እሺ አያዝኑም፣ አያዝኑም፣ እንዳያዝኑ። እሺ ወንድም አትዘን ወንድም፣ ይሄ ሁሉ ሰው የሱ ነው። ወደ እግዚአብሔር ስራ ሰርቶ ሄዷል። እግዚአብሔር ከባረከው አንዱም የሺ ቦታ ነው። እግዚአብሔር ከባረከው አንዱም የሺሺ ነው። የልጅ ልጅ ደግሞ እግዚአብሔር አሳይቶ መውለድ ወልዷል።
ስለዚህ ልጅዎን ያሳድግልዎት፣ ቤተሰቡን ይጠብቅልዎት። አባታችን አይዘኑ፣ ተመላልሶ አይተውታል አውቃለሁ ብዙ ጊዜ። ስለዚህ ከአሁን በኋላ እርስዎ ቀሪ ዘመንዎን ተመስገን አምላኬ ልጄን በእንዲህ አይነት ፍቅር የሸኘህልኝ አንተ ነህ፣ ብዙ ሺህ ልጆች ሰጥተኸኛል፣ ለካስ ብዙ ወልጃለሁ ይበሉ፣ ደስ ይበሎት፣ አይዘኑ። ከአሁን በኋላ ማን የጠራው? አዎ የመድኃኔዓለም ፈቃድ ሆኗል። እህቶቹም እናታችሁን አባታችሁን ተንከባከቡ። እየየ ማለት ሐዘን ማብዛት ተገቢ አይደለም። እነ ብርሃኑ እነ አረጋኸኝ እነ ወንድሞቹ አጠቃላይ እዚህ ማንን ልጥራ? በእውነት ከእናት ልጅ በላይ እንስፍስፍ ብላችሁ ፍቅራችሁን የገለጣችሁ ሁላችሁም ከእንግዲህ ተጽናኑ። ወንድማችሁ ወደ እግዚአብሔር ሄዷል። ጸሎቱን ማጸለይ ነው። እንግዲህ መልካም ምኞት ወደ ሰማይ ስሙን ማስጠራት ነው። ቤተሰቡ የሚረዳበትን ልጁ የምትማርበትን የምትቋቋምበትን ነገር አለን ብሎ እሷ ለወግ ለማድረግ የምትበቃበትን አንድ አባት ብታጣ ሺህ አባት አለኝ። እስቲ አለንልሽ በሏት፣ አለን በሏት፣ አለን በሏት። ሁሉም እዚህ ያሉት አባቶችሽ ናቸው። እሺ፣ ስለዚህ አንድ አባትሽን ብታጪ ሺህ አባት እግዚአብሔር ሰጥቶሻል። እስቲ እግዚአብሔር ይመስገን በይ።
እግዚአብሔር ይመስገን።
ደስተኛ ነሽ?
በጣም።
አዎ፣ ባየሽው ፍቅር ያስረሳል አይደለም?
አዎ።
እስቲ ተናገሪ።
ያስረሳል።
ሐዘን ያስረሳል አለች። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ ይሁን። ስለ ሁሉም እግዚአብሔር ይመስገን። አባታችን ሆይ ብለን ስሙን ጠርተን ነፍስ ይማር እንላለን። ገናና ታላቅ አባታችን እግዚአብሔር ነፍሱን በአጸደ ገነት እንዲያኖርልን ቤተሰቡን ያጽናልን። አሜን። ቤተሰቡን ያጽናልን። ሕፃን ልጁን ያሳድግልን። አረጋዊ አባቱን ይጠብቅልን። እናቱንም ይጠብቅልን። ያሉትን ይጠብቅላቸው። ወንድሙንም ይጠብቅልን። በአጠቃላይ እዚህ ቤት ያጽናኑትን ሁሉ መድኃኔዓለም በበረከት ይጎብኛችሁ፣ መጨረሻችሁን ያሳምረው፣ ክፉን ያርቅላችሁ። ፍቅር ገልጣችኋልና የፍቅር አምላክ ቤታችሁን በፍቅር ይጎብኘው። ለእናንተም የሚቆም መድኃኔዓለም ይስጣችሁ። እግዚአብሔር የሚወደውን ስራ አድርጋችኋልና በተወደደ ስራ ዘመናችሁ ይባረክ፣ ሐዘናችሁን ያርቅ። ዘመናችሁን እግዚአብሔር የተባረከ ያድርግ። ኢትዮጵያን ሰላም ያድርጋት፣ ክፉን ያርቅልን፣ ጦርነት ያስወግድልን፣ መጨረሻችን ያሳምርልን። እድሜ ማቱሳላ ለሁላችሁ ያድላችሁ፣ እንደ ዋርካ ያስፋችሁ፣ እንደ ጅባት ያለምልማችሁ። በሐዘን ቤት መገኘት ከሰርግ ቤት መገኘት ይልቅ ብፁዕ ያስብላልና በለቅሶ ቤት በሐዘንተኛ ቤት የሚሰበሰቡ ይላል ክርስቶስ ብፁዓን ናቸው። ጠቢቡ ሰሎሞን ሲናገር እናንተ ብፁዓን ናችሁ። በሐዘንተኞች ቤት መገኘት እንባን ማበስ አይዞህ ማለት አለው ማለት ትልቅ የበረከት ስራ ነው። ክርስቶስ ዳግም ሲመጣ አንዱ የሚሸልመንና በቀኝ የሚያቆመን በእንዲህ አይነት መልካም ስራ ለሰዎች በምናደርገው ነው። 100% ክርስቶስ ያለው ሰው ውስጥ ነው። ጽዋ ውስጥ አጽናንታችሁኛል ይላልና በእውነት ትልቅ ስራን ያደረጋችሁት ሁላችሁን ይጠብቃችሁ። ይሄ ቤት ከእንግዲህ የደስታ ቤት ይሁን። ሐዘኑ ተነቅሎ ይውጣ፣ እንባ ይውጣ፣ መጽናናት ይሁን። ወላዲተ አምላክ ቤተ ዶኪማስን ገብታ ጭንቃቸው እንዳትወገደች ሐዘን፣ እንባ፣ ጭንቅን ታስወግድ። አንድ ሰው ሲያለቅስ፣ ሲያነባ፣ ሲያማርር እየየ ሲል ከታየ መድኃኔዓለም ያዝንበታል። እሺ።
አይ ልጄ፣ አይ ልጄ፣ አይ ልጄ፣ አይ ልጄ፣ አይ ልጄ፣ ድኛለሁ ብለኸኛል እኮ፣ ድኛለሁ ብለኸኛል። አታለልከኝ፣ አታለልከኝ ማዲንጎዬ፣ አታለልከኝ፣ አታለልከኝ። ጋሽዬ ተሽሎኛል ብለኸኛል እኮ። አፈር ብላኝ የኔ ልጅ፣ አፈር ብላኝ፣ አፈር ብላኝ። መጣሁ፣ እከተልሃለሁ የኔ ጌታ፣ መጣሁኝ፣ እኔም መጣሁኝ፣ መጣሁኝ። ግድ የለም ጠብቀኝ፣ ጠብቀኝ። ለመትከተል ያለውም እንጂ።
እሺ፣ በቅድሚያ ጥሪያችንን አክብራችሁ የሚዲያ አካላቶች ከጎናችን ምንጊዜም ከጎናችን ናችሁ። ዛሬ በወንድማችን ህልፈት ላይ